ሀሴት ከመሞቷ በፊት የቤቱን ስም በሉሊት አርጋ ነበር የሞተችው። አልማዝ ደግሞ ዛሬ ስለ ቤቱ ልታጣራ ስትሄድ እዛ ከደረሰች በኋላ የሰማችው ነገር በጣም አናዷታልም አበሳጭቷታልም። እሷ የምትፈልገው ቤቱ የራሷ ብቻና ብቻ እንዲሆን ነበረ። ሀሴትም ሞታልኛለች፣ አሁን የቀረችው ሉሊት ናት፣ ሉሊትንም ደግሞ እጨርሳታለሁ እያለች ስታስብ የቤቱ ስም በማን ነው? በሉሊት ተደርጓል። ይሄንን ስትሰማ ደግሞ በጣም ተናደደች። ከዛ በኋላ ወደ ቤት ተመልሳ መጣች። እንዳያችሁት እንግዲህ ሉሊት ወጥታ ጎዳና ዳር ወድቃለች። ጎዳና ዳር ወድቃ ደግሞ ፍኖት እንዲሁም ደግሞ ካሌብ ጓደኛዋ ወደ ቤት ተመለሽ እባክሽን፣ መረጋጋት ነበረብሽ፣ ይሄ ቦታ ላንቺ አይሆንም እያሉ ፍኖት በጣም እየለመነቻት ትገኛለች። ሉሊት ግን ልትሰማ አልቻለችም። እዛ ቤት ውስጥ ከምቀመጥ እኔ እዚህ መንገድ ዳር ብሆን ይሻለኛል፣ እዚሁ የሆነ ነገር ሰርቼ እቀመጣለሁኝ ብላ ፍኖትን እምቢ ብላታለች። ፍኖትም እባክሽን ይሄ ቦታ ላንቺ አይሆንም፣ ስለዚህ እኔ ትቼሽ አልሄድም ወደኛ ጋር ወይም ነይ ቶሎ ስትላት፣ ሉሊት ደግሞ እናንተ ለራሳችሁ ሰው ጋር ተጠግታችሁ ነው ያላችሁት፣ ስለዚህ እንዴት ነው ወደ እናንተ ጋር የምመጣው በማለት እምቢ ብላታለች። ከዛም እንግዲህ ፍኖት ተደውሎላት ስልክ ሄደች፣ እናትሽ ታማለች ተብላ። ከዛ ሉሊት ተነስታ ደግሞ ወደ ካሌብ ጋር ሄደው ቁርስ እየበሉ ምናምን ነበረና ይዛ ቦታ ላይ እንግዲህ እየመከራት ነበረ። ቀስ ብለሽ መረጋጋት ነበረብሽ፣ ለምን ወጣሽ? ቶሎ ብለሽ እንደዚህ መቸኮል አልነበረብሽም እያላት ነበር ካሌብም። ሉሊትም ደግሞ በቃ አልቻልኩም፣ እንዴት አድርጌ ነው ይሄ ሁሉ ነገር እየሰማውኝ እዛ የምቀመጠው? በቃ እኔ ምንም አልሆንም፣ አንተ አትጨነቅ፣ የአባትህን ጉዳይ ብቻ ጨርስ። እኔ አሁን ላይ ያለሁት ደህና ነኝ፣ አሪፍ ቦታ ነው፣ ለእኔ ተመችቶኛል እያለችው ነው። ካሌብም ደግሞ እንዴት አድርጌ ነው የምተውሽ? ጎዳና ዳር እኮ ነው የወደቅሽው፣ ወደኛ ቤት እንዳልወስድሽ ታውቂያለሽ ያለሁበትን ጉዳይ፣ ትንሽ ብትቆይ እንኳን የሆነ ነገር አመቻችቼ እወስድሽ ነበረ እያላት፣ እሷም ደግሞ አይዞህ አትጨነቅ፣ ምንም አያስጨንቅህም፣ መጀመሪያ የአባትህን ጉዳይ ጨርስ አለችው። እሱም እሺ በቃ ለማንኛውም ልሂድና መልሼ እመጣለሁ፣ ዛሬ ቀጠሮ አለ፣ አዲስ ነገር ያለ ይመስለኛል ብሏት ተለይቷት ሄዷል። እሷም ደግሞ መልሳ እዛው ጎዳና ዳር ወርቃለች። ሉሊት ያው ከነበረችበት ከካሌብ ጋር የነበሩበት ቦታ ወጥታ ጎዳና ዳሯ እዛው ቁጭ ብላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ሉሊት በእንጀራ እናቷ የምትሰቃየው ልጅ ድራማ እንደቀጠለ ነው። ሉሊት አሁን ላይ ጀግና ሆነች እያልን በባለፈው ክፍል ላይ በጣም ደስ ብሎን ነበረ። ምክንያቱም አልማዝን አስፈራርታት ነበረ፣ ጀግንነቷን አሳይታት ነበር። ዛሬ ላይ ደግሞ እሷ ተሸንፋለች። ከቤታቸው ለቃላቸው ብትወጣም ይቺ የማታርፈው አልማዝ ክፉዋ ተከትላት ወጥታ መንገድ ዳር ቁጭ ብላ እያለች ያው ገላታለች ማለት ነው። ምክንያቱም ቤቱ ያስፈልጋት ነበረ ማለት ነው አልማዝ። ስለዚህ ዛሬ ላይ ሁሉም commentator ኦች በጣም አዝነዋል። ሉሊት ከሞተች ድራማውን አቋርጡት፣ ማንም ሰው አይከታተላችሁም፣ ሉሊት መሞት የለባትም እያሉ ይገኛሉ። እንዲሁም ደግሞ እንግዲህ እቤት ውስጥ ያሰበችው ነገር አስባ ወረቀቱ ምናምን ስታየው ያ የነበረው ነገር የለም አገኛለሁ ብላ እየፈለገች ነበር አልማዝ። ግን ደግሞ ይህን ነገር ስታጣው በጣም ተናደደችና በቃ በእሷ ስም ተደርጓል ወረቀቱን ይዘው ሄዳለች ብላ አስባ ነው መሰለኝ መንገድ ዳር ድረስ ሄዳ እንደዚህ ልታደርጋት እየቻለችው። ሉሊትም ደግሞ በተደጋጋሚ ጓደኞቿ እየለመኗት ነበረ ወደ ቤት ተመለሺ እያሏት፣ እሷ ግን እምቢ ብላለች። ልዕልት ሳትቀር ሄዳ ያለችበት ቦታ ለምናት ነበረ። እህቴ በእኔ ጨክነሽ ነው የወጣሽው፣ እባክሽን ወደ ቤት ተመለሽ እያለች ልዕልት እየለመነቻት ነበረ። እባክሽን እኔ ወደ ቤት አልመለስም ልዕልት፣ ደህና ነኝ። አሁን ያለሁበት ቦታ በጣም ተመችቶኛል። ስለዚህ አንቺ አትጨነቂ፣ አንቺ ወደ ቤት ተመለሽ እሺ እያለቻት ነበረ ሉሊትም። ልዕልትም ደግሞ እንዴት በእህትሽ በእኔ በእህትሽ ጨክነሽ ተለየሽኝ፣ ወደ ቤት ብትመለሽ ይሻላል ብትላትም ሉሊት ደግሞ እቤት ውስጥ ያለውን ሁሉንም ነገር ችግሩን ስላወቀች መመለስ አልፈለገችም። እንግዲህ አክስቷን የገደለቻትም አልማዝ ናት። እናቷም እንድትሞት ማናት መንስኤዋ አልማዝ ናት። ስለዚህ ይሄ ሁሉ ነገር ስላወቀች ሉሊት ደግሞ በቃ በጣም ስለከፋት ቤት መመለስ አልፈለገችም። ለዛ ነው መመለስ ያልፈለገችው። አልማዝ ተብዬዋም እንግዲህ ያንን ወረቀት ፈልጋ ፈላልጋ ምንም ነገር ስታጣ ሽጉጧን አዘጋጀች እና ከቤት ውስጥ ስትወጣ ልትወጣ ብላ ተዘጋጅታ ልዕልት ከነበረችበት ወደ ቤት ተመለሰኝ። ልዕልቴ እስካሁን ስፈልግሽ ስፈልግሽ ቆየሁ፣ የት ሄደሽ ነበረ ስትላት፣ ለምን ፈልገሽ ነው? የትም አልሄድኩም፣ ሉሊት የት እንዳለች ልፈልጋት ሄጀ ነበር አለቻት። ከዛ ጎበዝ አሁን ሉሊት ታስፈልገናለች ስትል፣ ለምንድን ነው ደግሞ የምታስፈልገን? ለምን ፈልገሻል ነው? የሆነ ነገር አስበሽ መሆን አለበት ስትላት፣ እንዴ ምን አስባለሁኝ ለእኛ ታስፈልገናለች አልኩሽ ሉሊት ስትላት፣ አሁንም ልዕልት እንግዲህ እናቷን ስለምታውቃት ለምን ፈልገሻል ነው ስትላት፣ ቤቱ በእኛ ስም አይደለም፣ ስለዚህ ንብረታችንን ወስዳብናለች፣ ይህ ቤት እኮ የእኛ ነበረ ስትል፣ ልዕልትም ደግሞ እኔ እዚህ ጉዳይ ውስጥ አልገባም፣ እዛው የራስሽ ጉዳይ አንቺ እንዳደረግሽ አድርገሽ ጨርሹ በማለት እናቷን ትታት ወደ ክላሷ ገብታለች። ይህንን ነገር እንግዲህ ምንም አጋዥ ስታጣ አልማዝ ያላት አማራጭ ምንድነው? ሉሊትን መግደል ነበረና ያንን ሽጉጧን አዘጋጅታ ሄዳለች። ሉሊት የት እንዳለች መጀመሪያ ከውጭ ስትገባ ልዕልትን ጠየቀቻት። ለምን ፈልገሻት ነው ስትላት ለምን እንደፈለግኳት አትጠይቂኝ፣ ግን የት እንዳለች ንገሪኝ እባክሽን ልዕልት፣ እናትሽ እኮ ነኝ፣ በስነ ስርዓት አዋሪኝ እያለች እንግዲህ አልማዝም ልጇ ላይ እያፈጠጠችባት ትገኛለች። የሆነ ተንኮል አስበሽ መሆን አለበት ስትላት፣ ኧረ እኔ ምን ተንኮል አስባለሁ ብቻ ምናልባት እሺ የምትለይ ከሆነ ለተወሰነ ቀን እኛ ጋር እንድትሆን ልነግራት ነው እና ልለምናት ነው አለቻት። ይቅርታ ልጠይቂያት ነው ስትል እሷ ይቅርታዬን ከተቀበለችኝ እኔ ይቅርታ ለመጠየቅ አለሁ አለች አልማዝ። እሷ ግን ውሸቷን ነው። ሻንጣዋ ውስጥ ሽጉጡን ይዛለች። ልትገላት ነው የፈለገችው እንጂ እሷን ይቅርታ ልጠይቃት አይደለም ማለት ነው አልማዝ ተብዬዋ። ልዕልት ደግሞ ከሄደች በኋላ እናቷን ስለምታውቃት ምን አይነት ክፋት እንዳለባት በውስጧና እሺ እንቺ ቁልፉን ብላት እላይ ነው ኮብልስቶን ነው ምንድን ነው እዛ ቦታ ነው ያለችው ስትላት፣ እሷ ደግሞ እሺ በቃ አንቺ ቁልፉን ብላ አልማዝም ሄደች። ልዕልት ደግሞ አላመነቻትምና እናቴ ምን አስባ ነው ይሄ ነገርማ ከኋሏ መከተል አለብኝ ብላ እናቷን ለመከታተል ወስና እሷም ከኋላ ተከትላታለች ብዬ አስባለሁኝ። እንግዲህ አልማዝ ተብዬዋም ሉሊት ወዳለችበት ቦታ ስለተነገራት ሄዳለች። እዛ ስትሄድ ደግሞ ሉሊት እንደዚህ ወደ ጎን ስትመለከት እየመጣች ነበረ ማለት ነው አልማዝ። ከዛ እንዴ ይቺ ሴትዮ ምን አስባ ነው ቤቱን ትቸላት ወጣሁኝ፣ ደግሞ አሁን ምን ፈልጋ ነው እዚህ ድረስ የመጣችው እያለ የራሷ ጋር እያወራች ነበረ ሉሊት። ከዛ ከመጣች በኋላ ለዋ ላይ ስትደርስባት ብድግ አለች እና ሉሊት ምን ልትሰሪ መጣሽ እዚህ ምን ፈልገሽ ነው ስትላት፣ ምን ፈልጌ የመጣሁ ይመስልሻል አለቻት ማለት ነው አልማዝ። ሉሊትም እንግዲህ ለተንኮል ካልሆነ በስተቀር ለሌላ ለምንም አትመጭም፣ ይሄንን ጠንቅቄ ያውቃለሁኝ አለቻት። ከዛም እኔ የምፈልገውን ነገር ወስደሽብኛል፣ ንብረቴን ወስደሽብኛል፣ ካንቺ የበለጠ ከህይወትሽ የበለጠ ንብረቱ ለእኔ ያስፈልገኛል በማለት ስትነግራት እኔ ካንቺ ምንም የነጠቅኩሽም ሆነ የወሰድኩብሽ ነገር የለም አለቻት ሉሊት። እናም እንደዛው እየተጨቃጨቁ እያለ እንግዲህ ዛሬ የመጣሁት ላሰናበትሽ ነው፣ ይሄ የመጨረሻ የህይወትሽ ፍጻሜ ነው አለቻትና ሽጉጧን ውጥት ታረገች። ሉሊትም ደግሞ እባክሽን እንዳታደርጊው እንዳትሳሳች እያለቻት ብትለምናትም አልማዝ ልትሰማ አልቻለችም። ምክንያቱም እሷ የምታስተምረው ሀሳቧ ሁሉ ነገሯ በቃ አረመኔነትን ጨካኝነትን ነውና እንደዛም እየለፈለፈችባት እሷ ግን ተኩሳ ገላታለች። ሉሊት ሞታለች። ሉሊት ባትሞት ነበረ ጥሩ፣ ድራማው ያስጠላል። ከዚህ በኋላ ሉሊት መሞት የለባትም እያሉ ነው እንግዲህ commentator ኦችም። ሉሊት አሁን ላይ ጎበዝ ሆና ነበረ። በፊት እንኳ ዲንፈፍ ነበረች። አሁን ግን ነቄ ሆና በጣም ሁላችንም ደስ ብሎን ነበረ። ከዛ ከባባለፈው ድንፍፍ ከመሆኗ እኔ ሁሉንም ነገር አይገባኝም ነበር የምትለውና አሁን ላይ ጎበዝ ሆና ዛሬ ላይ ግን እንግዲህ ልክ እሷም እንደ ሀሴት ሞታለች። ቀጣይ ክፍል ላይ ምን ይሆናል? አንዳንድ commentator ኦች አትሞትም ልዕልት ትደርስላታለች ምናምን እያላችሁ ነበረ። ግን ተኩሳ እኮ ጨርሳለች። ስለዚህ ገላታለች ማለት ነው። በነገራችን ላይ ያው ድራማ ነው እንግዲህ ፈገግ አልኩኝ። በሞት ይሳቃሉ እንዳትሉኝ ድራማ ስለሆነ ምንም ማድረግ አይቻልም። ያው የአልማዝን ክፋት ተምረናል ከዚህ ድራማ ላይ። ድራማም ቢሆንም አልማዝ በጣም ክፉ ነሽ፣ ይሄንን የምታደርጊውን ነገር ሁሉ ለአንቺ ያድርግልሽ እያሉ እንግዲህ commentator ኦችን በጣም ተበሳጭተውባታል። ውድና የተከበራችሁ ውድ ቻናል ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበረ። ወይኔ ወንበሩ ምንድን ነው? የዛሬ ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share አድርጉ።
ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እንግዲህ ሁላችሁም ሉሊት መሞት የለባትም እያላችሁ ነው። እውነት ነው፣ ሉሊት መሞት አልነበረባትም። ይሄ ሁሉ የተከሰተው እንግዲህ በአክስቷ ክፋትነት ነው። ከሰው ሕይወት የበለጠ ገንዘብ ስላስፈለጋትና ንብረት ስለምትወድ ቤቱ የራሷ እንዲሆን ፈልጋ ነው የገደለቻት። ብቻ መጨረሻውን የምናይ ያድርገን። ከተመቻችሁ like፣ share አድርጎ ሀሳብ አስተያየት በ comment። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። የኔ ማሮች ወዳችኋለሁ፣ አከብራችኋለሁ። Bye bye።